ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እግዚአብሔር በቸርነቱ ይጠብቅልን። ትልቁ ማስተዋል የሚገባን ምንድን ነው ያላችሁኝ እንደሆነ በኢትዮጵያ ለሚኖሩ ቤተሰቦቻችን፣ በኢትዮጵያ ውስጥ ለሚኖር ሕዝብ በረከትን የሚያገኝበትና ከበረከት የሚሳተፍበት ከደጁ ሞልቶታል። ያም ምንተስማ ለማርያም እያሉ ነዳያኑ የቅዱሳኑን ስም እየጠሩ በስማቸው ቀዝቃዛ ውሃ እናጠጣለን፣ በስማቸው ጸበል ጸዲቅ እያደረግን ከበረከቱ እንካፈላለን። እዚህ በሩቅ አገር ስንኖር ግን ገብተን የምንወጣው በመኪናችን ነው። እንደዚህ አይነቱ ነገር አያጋጥመንም። ይህ ሁሉ ንዋየ ቅድሳት ለቤተ ክርስቲያን አገልግሎት የሚውል ሁሉ ንዋየ ቅድሳት ነውና እነዚህን በሙሉ ሽያጮች አይደሉም ያሉን መምህራችን፣ ሽያጮች ሳይሆኑ ለበረከት የምንወስዳቸው፣ የምንጠቀምባቸው፣ የምናስታውስባቸው እኛም ማንነታችንን ከቤተ ክርስቲያን ልጆች ልጅነታችንን የምንገልጽበት ወይም ደግሞ የተቸገሩትን የምንጎበኝበት ምናልባት በመጽሐፉ ላይ በከፈልነው መጠን የክፍያችን መጠኑን አይወስነውም። የሚወስነው ምንድነው? ትልቁ በውስጡ ያለው ትምህርቱ ሆኖ ሳለ በአናቱ ላይ ደግሞ ሌላ ድሃን የማሰብ የተቸገረን ማሰብ የፍቅር ማህበር እንደመሆኑ አጋፔ ብለው የስብስብ የአንድነት የፍቅር ማህበር እንደመሆኑ ይህንን የማሰብና የሰብአዊነትን ጉዳይ የሚመለከት ነው። ስለዚህ ከዚህ በረከት እንድትሳተፉ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ሁላችንም ይህንን በረከት እንፈልጋለን። ለእያንዳንዳችሁ እንዲደርሳችሁ ስለምንፈልግ ቅድሚያ ለመጣችሁ ሰዎች እጃችሁን ታሳዩአችኋላችሁ። ከኋላ ያሉ ሰዎች ያላችሁበት ድረስ ያመጡላችኋል። ከዚህ በመቀጠል መዝሙር በዚሁ በቪሲዲዮ እንለቃለን። እሱን እያዳመጣችሁ መዝሙሩን እያዳመጥን መጽሐፎቹን ወይም ደግሞ ከምትፈልጉት ነገር ካለ ከዚህ ውስጥ እናቀብላችኋለን ማለት ነው። እዛው ባላችሁበት ብትቀመጡ እዛው ድረስ አምጥተን እንሰጣችኋለን። ወደ በኋላ ተንቦላ ይወጣል። ተንቦላም እንድትገዙ በዚሁ እናሳስባለን። ይህ ማህበር የድሃ መርጃ ነው፣ የተቸገሩትን ማሰቢያ ነው። ስለዚህ ሁላችንም ይህንን በረከት እንድንካፈል ያስፈልጋል። ተንቦላውንም አዙሩላቸው፣ እንዲሁ ሌሎቹንም እቃዎች አድርሱላቸው ለሁሉ።
የሌለው ማርኮኛል ፍቅርሽ እናቴ ማርያም አምሳያም የለሽ።
ማህበራችን ያው በከፊል እንደተነገራችሁ ማህበረ አጋፒ ይባላል። Ethiopian Orphan Children Fund ወይም የኢትዮጵያውያን ወላጅ አልባ ህፃናት መርጃ ድርጅት ነው። ማህበረ አጋፒ ከሁለት የተለያዩ ቃላት የተመሰረተ ነው። አንዱ ማህበር የሚለው በግዕዛችን አንድነት ማለት ነው። አጋፒ ማለት ደግሞ በግሪከኛ ቋንቋ ፍቅር ማለት ነው። ስለዚህ ሁለቱ አንድ ላይ ሲጣመሩ የፍቅር ህብረት፣ የፍቅር አንድነት ወይም የፍቅር ማህበር ማለት ነው። እንግዲህ አንድ word ከግሪከኛ አንድ word ከግዕዝ የመረጥንበት ምክንያት ማህበሩ ግሪክ የነበሩ በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ማህበር ስለሆነ አንደኛ የነበርንበትን አገር ለማስታወስ አንድነታችንን ለመግለጽ ሁለቱን ቃላት ተጠቅመናል ማለት ነው። እንግዲህ እርስ በርሳችሁ እንድትዋደዱ ይህን አዘዝኳችሁ ዮሐንስ 15 ከአርማው ላይም ያለው ይህ ነው። እንግዲህ ከስሙ እንደምንረዳው የፍቅር ህብረት ማለት አንድ ሰው በአካል ተሰብስበን አሁን ወደ 30 40 የምንሆን ሰዎች በአንድነት አለን። ይሄ ማህበር ወይም አንድነት ይባላል። የፍቅር ህብረት ስንል ግን የአካል አንድነት ብቻ ሳይሆን የመንፈስም አንድነት ነው። የአስተሳሰብ አንድነት፣ የዓላማ አንድነት፣ ለዓለም ሕይወት ሲል ለእያንዳንዳችን ሕይወት ሕይወቱን በሰጠው በኢየሱስ ክርስቶስ ስም በአካልም በመንፈስም አንድ ሁነን የፍቅርን ስራ ለመስራት ነው። ወደፊት በትምህርታችን እናያለን። ስለዚህ ይህንን ጥቅስ የመረጥነውም ከማህበራችን ስም ጋር በተግባርም ስለሚሄድ ነው ማለት ነው። በቀጥሎ ያለው የመጽሐፍ ቅዱስ እንትን ነው። መጽሐፍ ቅዱስ ራሱ ነው። የ81ዱ የኢትዮጵያ ኦርቶዶክስ ክርስቲያን መጽሐፍ ቅዱስ። እንግዲህ አርማችን ይህንን ይመስላል። ማህበረ አጋፒ ወይም የፍቅር ህብረት በግሪክ የነበሩ በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ማህበር። እንደምታዩት ዙሪያውን የዓለም ካርታ አለው። ይህ የዓለም ካርታ ትንሽ ወደ እንትኑ ጋር ወሰዳችሁና ስለ አርማው የተጻፈ ሙሉ ጽሑፍ ስላለ ወደዚያ ወስዳችኋለሁ። ይህንን just ተመልከቱት፣ በደንብ እዩት። ቤተክርስቲያን አለች፣ ወንጌል አለ፣ ሁለት ልጆች አሉ፣ የሬሳ ሳጥን አለ ጥቁር ውስጥ በሁለት እጅ ተደግፈዋል። የዓለም ካርታዎች አሉ፣ የኢትዮጵያ ባንዲራ አለ። እነዚህ ናቸው። ማህበረ አጋፒ ማን ነው? ማህበረ አጋፒ ማለት የፍቅር ህብረት ማለት ነው። በግሪክ የነበሩ በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ማህበር ነው። አትራፊ ያልሆነ የሃይማኖት ድርጅት ነው። ስለዚህ በማህበረ አጋፒ ስም የሚሰበሰበው ሁሉ ከመንግስት ፈንድ ማገኘን፣ ከምዕመናንም ሰበሰብን፣ ከማህበሩ ከእያንዳንዱ አባልም ተሰበሰበ፣ የሚውለው ወላጅ አልባ ለሆኑ ኢትዮጵያውያን ልጆች ብቻ ነው። በቨርጂኒያ State Corporation Commission ታውቆ በስሙ የባንክ account ያለውና ሙሉ የመተዳደሪያ ሕግ ተረቆለት በሕግ የሚመራ ሕጋዊ ማህበር ነው። ስለዚህ ወደ 10 ገጽ የሚሆን በአማርኛና በእንግሊዝኛ ሕግ ወጥቶለት እያንዳንዱ በመንግስትም ተቀባይነት አግኝቶ ማንኛውም ሰው ለማህበረ አጋፒ ገንዘቡን ሲሰጥ በማህበረ አጋፒ ስም ነው የሚጽፈው። የራሱ account አለው ማለት ነው። ዓላማው ምንድን ነው? ማህበረ አጋፒ ዓላማ ያለምንም የጎሳና የልሳን ወይም የቋንቋ ማለት ነው ልዩነት ኦርቶዶክሳውያን የሆኑ ኢትዮጵያውያን ወላጅ አልባ ሕፃናትን ማሳደግ ነው ዓላማው። ይህ ብቻ ነው። ከዚሁ ዓላማው ጋር ለአባላቱና ፍላጎት ላላቸው ሁሉ ቅዱስ ወንጌልን በማስተማር ሃይማኖታዊ ስነ ምግባርን በማጉላት እምነታቸውን በስራ እንዲያሳዩ ማበረታታት ነው። ማህበረ አጋፒ በስልክ በመላው አሜሪካ የሚገኙ አባላቱንና ሌሎችም ፈቃደኛ የሆኑ ሰዎችን ያስተምራል። ስለዚህ እያንዳንዳችሁ መሳተፍ የምትፈልጉ ከሆነ፣ ስለ እምነታችሁ በሰፊው ማወቅ የምትፈልጉ ከሆነ ስልኩን እንሰጣችኋለን። ቤታችሁ ናችሁ በያላችሁበት የምትፈልጉትን አይነት የእምነት ትምህርት ጥያቄ፣ ማህበራዊ ጥያቄ ሳይቀር በሕይወታችሁ በሕሊናችሁ የሚመላለሰውን ሁሉ መፍትሄ መልስ ታገኛላችሁ ማለት ነው። ስለዚህ ወንጌልን እያስተማረ ሕዝቦችን ለጥሩ ስነ ምግባር እያበረታታ እምነታቸውን በፍቅር እንዲገልጡ ያደርጋል ማለት ነው። መቼ ተመሰረተ? ማህበረ አጋፒ የተመሰረተው ግንቦት 13 ቀን 2008 ዓመተ ምህረት በፈረንጅ አቆጣጠር ማለት ነው ሲሆን 2 ዓመታትን አስቆጥሯል። በመሆኑም አሁን ሁለተኛ ዓመቱን የልደት ቀኑን ያከብራል ማለት ነው። ሁለተኛ ዓመታችን ነው። ማን መሰረተው የሚለው እንግዲህ የማህበረ አጋፒ መስራቾች ከግንቦት 13 ቀን ጀምረው አባል የሆኑትም ቢሆኑ ለመጀመሪያ ጊዜ ሐሳቡን አመንጭተው የመጀመሪያውን ውይይት ያደረጉት እነዚህ ሶስት ሰዎች ናቸው። የሰዎችን በተለይ መንፈሳዊ ታሪክ ማስቀመጥ ስላለብን የመጀመሪያው እኔ ነኝ መላኩ፣ ወይዘሪት ትርሲታ ያለው ወይንም ወይዘሪት ታደለች። ስለዚህ እዚህ ላይ ልታዩት የሚገባው መንፈሳዊ ስራን ለመስራት እግዚአብሔር ባነሳሳን ጊዜ፣ ባሳሰበን ጊዜ ወዲያውኑ እግዚአብሔርን አምነን ካደረግነው የማይሳካ ነገር የለም።